ሰራተኛ አደይ ድራማ እንግዲህ በጣም ብዙ ነገር የሚያስተምረን፣ በጣም እጅግ በጣም ብዙ ነገር የሚያስተምረን ምርጥ ድራማ ነው ማለት ነው። እንግዲህ ሰዎች ማለት ምን ማለት እንደሆኑ፣ ከሰዎች ጋር ምን አይነት ግንኙነት መኖር እንዳለብን እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ሰራተኛ አደይ ድራማ በጣም ብዙ ነገር የሚያስተምረን አስተማሪ የሆነ ድራማ ነው። እንግዲህ እዚህ የሰራተኛ አደይ ድራማ ውስጥ የሚጫወቱት ገጸ ባህሪ በሙሉ ሁሉም እጅግ በጣም ትምህርት ያሉት ናቸው ማለት ነው። እንግዲህ ሰራተኛ አደይ ድራማ ማለት ሰራተኛ አደይ ሰው ቤት የምትሰራ ናት ማለት ነው። እንግዲህ በጣም ብዙ ነገር ይደርስበታል። ያን ሁሉ ነገር እንዴት አድርገን ማሳለፍ እንዳለብን ነው የሚያስተምረን ማለት ነው። እጅግ በጣም ብዙ ነገር የሚያስተምረን ሮማን እንግዲህ መስኪን የገጠር ልጅ በልጅነቷ የተዳረች እጅግ በጣም የምታሳዝነው ልጅ ናት ማለት ነው። ቤዛ ደግሞ እንግዲህ ብር የምትፈልግ ለሰዎች ምንም ደንታ የሌለት ናት ቤዛ ማለት ነው። ቤዛ እንግዲህ ራስ ወዳጅ፣ ሰዎችን ብቻ ብር ብቻ የምትፈልግ ለሰዎች ደንታ የሌላት ልጅ ናት ማለት ነው። እንግዲህ ሁሉም በየአቅጣጫው ብዙ ነገር የሚያስተምረን ድራማ ነው ማለት ነው። የቤዛ ግን ራስ ወዳጅ የሆነች ገንዘብ ብቻ የምትፈልግ ለሰዎች ደንታ የሌለ ገጸ ባህሪ ነው የምትጫወተው ማለት ነው። እንግዲህ ቤዛ እንደተናገረች ከሆነ እኔ አልወዳትም ግን ገጸ ባህሪውን እየተጫወትኩ ነው ብላለች ማለት ነው። አሹ እንግዲህ ሳቅታ ጨዋ ጀይና የሆነ ልጅ ነው ማለት ነው። እሱ የሚጫወተው ገጸ ባህሪ ሲስቅም ጀይና ሲቆጣም ጀይና የሆነ ልጅ ነው ማለት ነው። እናቱን የሚወድ ከእናቱ ጋር ያደገ ጀይና ልጅ ነው ማለት ነው። አሹ እንግዲህ በጣም ከእናቱ ጋር ያደገ በልጅነቱ እናቱን በጣም የሚወደው ልጅ ነው ማለት ነው። እና ከቤዛ ጋር ብዙ ጊዜ ይጣላሉ፣ አይስማሙም ማለት ነው። ምክንያቱም ወጣ ያለ ባህሪ ነው ያላት ቤዛ ማለት ነው። እንግዲህ አዴ ደግሞ ሰው ቤት የምትሰራ መስኪን ሴት ሰራተኛ ናት። ሁሉም ሰው ነው የሚወዳት፣ ሁሉም ሰው ነው የሚያፈቅራት። ነገር ግን በአንድ ሰው ብቻ ብዙ ጊዜ ጥቃት ይደርስባታል ማለት ነው። ያችም ደግሞ ፍቅርና ቤዛ ናቸው ማለት ነው። አዴን እንግዲህ ሊያጠቁት የሚፈልጉት ነገር ግን እሷም እንግዲህ ተቋቁማለች ማለት ነው። ትቋቋማለች እሷም ብዙ ነገር የሚያስተምር እንግዲህ ኪንጎ እንግዲህ አዴን በጣም ነው የሚያፈቅራት። አንድ አዴ ፍቅሯን ልትቀበለው አልቻለችም። እሷ የራሴ ጊዜ ያስፈልገኛል፣ እኔ ለቤተሰቤ እንጂ ለፍቅር የሚሰጥ ጊዜ የለኝም ብላለች ማለት ነው። ዴቭ ደግሞ እሱም ልክ እንደ ኪንጎ አዴን ያፈቅራታል ማለት ነው። አዴ እንግዲህ አይሆንም አይሆንም ስትል ቆይታ በመጨረሻ ፍቅሩን ተቀብላለች ማለት ነው። ይሄ ማለት ምንድን ነው? በህይወታችን ውስጥ ብዙ ነገር ያጋጥመናል። ያን ነገር እንዴት ማለፍ እንዳለብን፣ እንዴት ችለን ማሳለፍ እንዳለብን ሁሉም ነገር በቀንና በሰዓቱ ይሆናል የሚለው ነው ማለት ነው። እንግዲህ የአደይ እናት መስኪን የገጠር ሴት ናቸው ማለት ነው። አባትየው እንግዲህ በጣም ክፉ ሰው፣ ልጆቹን ለሀብታም ለመዳር የሚፈልግ፣ በልጆቹ በልጅነታቸው ለሀብታም መዳር የሚፈልግ ነው። የአደይ እናት እንግዲህ አይሆንም ብላ ልጆቿን ከእንደዚህ አይነት ነገር የምትከላከል ናት ማለት ነው። ራሔል እንግዲህ በጣም መስኪን እና አዛኝ የሆነች ልጅ ናት ማለት ነው። እጅግ በጣም ብዙ ነገር የምታስተምር ሊሊ በልጅነቷ ተጨቁና ያደገች እጅግ በጣም ሰዎችን በፍቅርና ሁሉንም ሰው በፍቅር ማቅረብ የምትፈልገው ልጅ ናት ማለት ነው። በጣም የፍቅር ሰው ናት ሊሊ። ቤዛ እንግዲህ በልጅነቷ መስኪን የገጠር ልጅ ናት። በልጅነቷ ተድራ የተጨቆነች እሷ መስኪን የገጠር ሴት ናት ማለት ነው። በጣም የሚገርመው ድራማ ነው ማለት ነው። በጣም ብዙ ነገር የሚያስተምረን እጅግ በጣም አሳዛኝና አዝናኝ የሆነ ድራማ ነው ማለት ነው። በጣም ደስ የሚል ድራማ ነው። በነገራችን ላይ እንደዚህ አይነት ድራማ ይዛችሁ ልጅ ስለቀረባችሁ እጅግ በጣም አድርገን እናመሰግናለን። በጣም ነው ደስ የሚለው ድራማችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ያለው ፈጣሪ የተመሰገነ ይሁን። ሰላማችሁ ይብዛልኝ በያላችሁበት ቦታ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ አበረታቱኝ። ቤተሰብ ይሁኑ። ሰላማችሁ ይብዛልኝ በየዓለም ዳርቻ በያላችሁበት ቦታ ፈጣሪ ሰላማችሁን ያብዛላችሁ። እኔ ከበዛ ሰላም ለእናንተ ይብዛል እያልኩ ዛሬ እንግዲህ ከች ብያለሁ በአዲስ ቪዲዮ ማለት ነው። ፈጣሪ ሀገራችን ሰላም ያድርግልኝ፣ ሰላማችሁ ይብዛልኝ። እንግዲህ ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው።
ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ትምህርት፣ ብዙ ነገር የሚያስተምረን በጣም ልብ አንጠልጣይ የሆነ ድራማ ነው ማለት ነው። እንግዲህ ሁላችሁ ነው በእያንዳንዳቸው የሚጫወቱት ገጸ ባህሪ ትምህርት ያለ ነው ማለት ነው። ሁላቸውም በየአቅጣጫ የሚጫወቱት ገጸ ባህሪ በጣም እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ነገር የምናውቅበት፣ ያላወቅነው የምናውቅበት፣ የሰውን በክፋትም ቢሆን በቅንነትም ቢሆን በጥሩነትም ቢሆን ከኛ ጋራ በምን አይነት ነገር መቅረብ እንዳለባቸው፣ እኛም ከሰዎች ጋር እንዴት መቅረብ እንዳለብን፣ እንዴት ማድረግ እንዳለብን እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው። እንግዲህ ሰራተኛ አደይ ድራማ ማለት በጣም ብዙ ነገር የሚያስተምረን ድራማ ነው። እንግዲህ ሊሊ የምትጫወተው ገጸ ባህሪ በልጅነቷ የተጨቆነች፣ ሰውን በፍቅር የምታቀርብ፣ ጥላቻ ቢያስቡበት ክፋት ቢያስቡበት እሷ ለሰዎች በሙሉ መልካም ነገር የምታስብ፣ ጥሩ ነገር የምታስብ፣ ክፋቱን በመልካም ነገር የምትመልስ እጅግ በጣም ድንቅ የሆነች ሴት ናት ማለት ነው። ሊሊ ማለት እንግዲህ ብዙ ሰዎች አንዳንድ ጊዜ እኛን ይገፉናል፣ ይጎዱናል። ያን ነገር ያን ክፋት በክፋት ያለመመለስ በመልካምነት መመለስ የምትጥር፣ እንግዲህ ሁሉንም ሰው በአንድ አይን የምታይ በጣም ድንቅ ሴት ናት ማለት ነው ሊሊ ማለት። በጣም ነው የምወዳት እኔ እንግዲህ ሊሊ በጣም ምርጥ ልጅ ናት ማለት ነው። የምትጫወተው ገጸ ባህሪ እጅግ በጣም ከሰዎች ጋራ እንዴት ሰዎቹ በክፋት ሲመጡብን እኛ እንዴት በፍቅር መያዝ እንዳለብን፣ እኛ ያን ክፋት ይዛቸው የመጡ ክፋት አስረስተን እኛ እንዴት በፍቅር ያን ሰው መያዝ እንዳለብን የምታስተምር ልጅ ናት። እንግዲህ ሊሊ ማለት እጅግ በጣም አስደናቂ ገጸ ባህሪ ነው የምትጫወተው ማለት ነው። ሊሊ በጣም ነው ደስ የምለው። በነገራችን ላይ ሁላቸውም የሚጫወቱት ገጸ ባህሪ እጅግ በጣም የሚመቸኝ ምርጥ ድራማ ነው ማለት ነው። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ share፣ like፣ subscribe በማድረግ አበረታቱኝ። ፈጣሪ ሀገራችን ሰላም ያድርግልኝ፣ ሰላማችሁ ይብዛልኝ። በያላችሁበት ቦታ በየዓለም ዳርቻ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። እኔ ያለው ፈጣሪ የተመሰገነ ይሁን። እንግዲህ ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረን በጣም አስደናቂ የሆነ ድራማ ነው ማለት ነው። በጣም ብዙ ነገር የምንማርበት ድራማ ነው። እንግዲህ ሰራተኛ አደይ ድራማ እንደዚህ አይነት ድራማ ምርጥ ድራማ ብዙ ነገር የሚያስተምረን እጅግ በጣም ብዙ ትምህርት ያለውን ድራማ ይዛችሁልን ስለመጣችሁ ከልብ እናመሰግናለን። በርቱልን። በጣም የሚያስደንቅ ገጸ ባህሪ ነው እየተጫወታችሁ የምትገኙት ማለት ነው። እንግዲህ ቤዛ ማለት ሰውን ሳይሆን ከሰዎች የበለጠ ገንዘብ የምትፈልግ፣ ለሰው ልጅ ደንታ የሌለት፣ የራሷን ስሜት ብቻ የምትከተል፣ ለሰዎች ምንም ነገር የማታስብ ልጅ ናት ማለት ነው ቤዛ ማለት። እንግዲህ ቤዛ እንደዚህ አይነት ገጸ ባህሪ ስትጫወት ገጸ ባህሪውን አልወዳትም ግን እየተጫወትኩ ነው ብላለች ማለት ነው። ምንም ማድረግ አይቻልም እንግዲህ ስራ ነው ብለሽ እስከገባሽ ድረስ ግድ ነው። ለብዙ ሰዎች አስተማሪም ይሆናል ማለት ነው። በጣም ነው ደስ የሚለው ማለት ነው። ቤዛ እንግዲህ በጣም ነው የሚጠላት፣ ግን ገጸ ባህሪዋን እየተጫወትኩ ነው ብላለች ማለት ነው። በርቺልኝ ቤዛችን፣ አሪፍ አስተማሪ የሆነ ነገር ነው ማለት ነው። ራሔል እንግዲህ በጣም መስኪን ሰው ናት ማለት ነው። ለሁሉም ሰው ሆደ ቡቡ ነገር ናት ራሔል፣ በጣም ለሁሉም ሰው ታዝናለች ማለት ነው። አዛኝ የሆነች ልጅ ናት። ክፋት የላትም ለሰው ልጅ ማለት ነው። ለሁሉም ሰው ጥሩ ነገር ነው የምታስበው። ቤዛ በጣም ጥሩ ልጅ ናት።